እስካሁን ድረስ ሲጀመር አንድ ትልቅ which is shame የሀገር የጦር ጀነራል ስንት ዱርና ገደል ተሻግሮ የመጣ በአንድ በማይረባ action፣ በአንድ የማይረባ ሰው የተጠና ስትራቴጂ ህይወቱን ሲያጣ በጣም ያማል። እስካሁን ድረስም ፍትህ ማግኘት ነበረበት።
መንግስት የሰኔ 15 ተጠርጣሪዎች ምርመራ ውጤትስ ምን ደረጃ ላይ ይገኛል? መቼ ነው ይፋ የሚደረገው?
መንግስት ወንጀል ለመከላከል አሊያም ወይም አቅም የለው ወይም ፍላጎት የለው ወይም ደግሞ ሆን ብሎ ይፈልገዋል።
አሁንም መንግስት ከህዝብ የሚነሳ ጥያቄ፣ ከሰራዊት የሚነሳ ጥያቄ፣ ከቤተሰብ የሚመለስ ጥያቄ አርኪ የሆነ መልስ ለህዝብ መስጠት አለበት።
በመንግስትና በማህበረሰብ trust የለም፣ ፈርሷል። ይሄ እምነት ጠፍቷል።
ጋርዱ ምን ደረጃ ላይ አለ? ከሆስፒታል ወጣ፣ የት አለ? ይሄ አጣርታችሁ ለእኛ ለሚያመን ለሚመለከተን ዜጎች ብታሳውቅን ነው።
የሀገር ስራ እየሰራ የተሰዋ ጀግና ይህን ያክል ጊዜ መውሰዱ እያሳዘነኝ፣ አሁንም አሁንም ፍትህ መምጣት አለበት መንግስት።
ወንጀል በስተጀርባ ያሉት አካላት እስከ መጨረሻ መታወቅ አለበት፣ በሀገር ውስጥም ሀገር ውጭም።
በጣም አሳዛኝ መረጃ ነው ያለ። ለህዝብ አንደኛ ግልጽ አይደለም። ግልጽ መሆኑ ብቻ ሳይሆን ማን የገደላቸው ነው? እነዚህ አመራሮች ማን የገደላቸው?
እንደ ምሁራንና ፖለቲከኞች ገለጻ ከሆነ የሀገሪቱ የፍትህ ስርዓት ጥያቄ ምልክት ውስጥ ስለመግባቱ ይናገራሉ። በተለይም በሀገሪቱ አብይ ኃላፊነት የነበራቸው ኢንጂነር ስመኘው በቀለ በጠራራ ፀሐይ ሕይወታቸው ማለፉ፣ ይህንን ተከትሎም የፖሊስ የምርመራ ውጤት ራሱን ስለማጥፋቱ መግለጹ የፍትህ ስርዓቱ በጥርጣሬ አይን መመልከት እንደተጀመረ ይገልጻሉ። ለዚህም በህዝብና መንግስት መካከል መተማመን እንደጠፋ በማብራራት
ይሄ መንግስት ስልጣን ከያዘ በኋላ ብዙ ክሰት ተፈጽመዋል። በሰኔ 16 የመጀመሪያው ምርጫ ላይ ለዶክተር አብይ ለመደገፍ ተብሎ የተወጣ ሰልፍ ትዕይንተ ህዝብ ብለዋለሁ እኔ በላላም ነው ጭምር ስንት ተብለዋል። ለሌላ መግደል ተሞክረዋል ተብሎ ስንት ብሎ ስንት ብሎ ወንጀለኞች እነዚህ ናቸው ተብሎ ከዛ በኋላ እነሱ ደግሞ ተትቶ እሱ ደግሞ ጠፋ። መሀል ላይ ደግሞ የኢንጂነር ስመኘው በቀለም አለ ገዳለ ጠቅላይ ስንት ከአሜሪካ መጥቶ ከምን መጥቶ መጨረሻ ላይ ራሱን ገደለ ተብሎ ነው አጠፋ ተብሎ ነው ሪፖርት ተደረገው። ከዛ የተባለ በየቦታው ባንክ ሲዘረፍ፣ በየቦታው ሰው ሲገደል፣ በየቦታው ስንት ወንጀለኛ ነበረ። መንግስት ወንጀል ለመከላከል አሊያም ወይም አቅም የለው ወይም ፍላጎት የለው ወይ ደግሞ ሆን ብሎ ይፈልገዋል። መንግስት ስል አሁን ስልጣን ላይ ኃይል ነው። ስለዚህ ለእኔ የሚታየኝ አጠቃላይ የፖለቲካው የህግ ስርዓቱ ከብዙ ጊዜ ብያለሁ። ኢትዮጵያ ውስጥ ማህበራዊ ቀውስ አለ፣ የህግ ቀውስ አለ፣ የኢኮኖሚ ቀውስ አለ። አሁን ደግሞ ሂዶ ወደ ህገ መንግስታዊ ቀውስ ገብተዋል።
ይሄኛው ግን ባልተጠበቀ መልኩ መላው ኢትዮጵያውያንን ያሳዘነ ድርጊት ነበር። በሀገሪቱ ከፍተኛ የጦር መኮንኖችና የአማራ ክልል አመራሮች መገደል። ይህ ሰኔ 15 ነበር።
በዘር ተከፋፍለን እንድንባላ፣ መንግስት እንዳይረጋጋ፣ እንዲፈርስ፣ ሳይረጋጋ ሲቀር በሽግግር መንግስት ስም ወደ ስልጣን ለመምጣት የሚደረግ ሩጫ ነው። ይሄ አይሳካም፣ እንታገላለን።
የመፈንቅለ መንግስት ሙከራ እንደሆነ መንግስት በመገናኛ ብዙሃን ይፋ አደረገ።
የመፈንቅለ መንግስት ሙከራ በከፍተኛ የኃላፊነት ስሜት ሆኖ እያስተባበረና እየመራ የነበረውን ጠቅላይ ኤታማዦር ሹም በቅጥረኛ የተገዙ የቅርብ ሰዎች አሁን አመሻሽ ላይ ምንወደውን ምናከብረውን ጠቅላይ ኤታማዦር ሹም መሰል ጥቃት ተፈጽሞበታል።
ነገር ግን ድርጊቱ መፈንቅለ መንግስት ነው አይደለም፣ አሻሚ ጉዳዮችና እሳቤዎች እስካሁን እየተንጸባረቁ ይገኛሉ።
በጀነራሎቹና በባህር ዳር በአማራ ክልል መስተዳድሮች ላይ የደረሰውን ጥቃት መፈንቅለ መንግስት አይደለም ነው at all። መፈንቅለ መንግስት በዛ level የሚታይ አይደለም። በጣም low scale ነው። ገብቶሃል? ዝም ብሎ party A እና party B ተጣልተዋል። ስለዚህ ቂማቸው ቂም በቀላቸው እንዲወጣጡ ያደረጉት የፈጸሙት action ነው። መፈንቅለ መንግስት ግን core power center ኡ ላይ ማነጣጠር አለበት ነው። Central government ላይ ማነጣጠር አለበት ነው። አይተነዋል ኢትዮጵያ ውስጥ በታሪክ ማለት ነው። በኃይለ ስላሴም አይተነዋል፣ በደርግም ይሄ ሙከራ አይተነዋል። ስለዚህ በኃይለ ስላሴም against ኃይለ ስላሴ ነበረ፣ በደርግም against ደርግ ነበር። ደርግ regime ኡ ራሱ ማለት ነው።
መንግስት ለህዝቡ በቂ መረጃ እየሰጠም አይደለም። የ intelligence information አሊያም የለውም or ለህዝብ መስጠት አልፈለገም ማለት ነው። ስለዚህ በአዲስ አበባና በባህር ዳር የነበረው መፈንቅለ መንግስት ነው አይደለም፣ ብዙ ጊዜ ትቼዋለሁ ነገር ስላልኩት ማለት ነው። ዋናው ግድያ ነው ብሎ ዝም ብለንና ከፍተኛ ግድያ ነው። ይሄ ማለት በሀገር ላይ የተቃጣ ችግር ነው ያለው፣ በአንድ ሰዎች አይደለም ብሎ ሰዎች በክልል እንደ ሀገር፣ ሀገር እንደ ሀገር ነው የሚያናጋው ይሄ ነገር። ነገ ስላለመደገሙም ዋስትና የለንም፣ በየትም ደገም ይችላል ነገር። ስለዚህ መንግስት በጠራራ ፀሐይ ባንክ እየዘረፉ፣ በጠራራ ፀሐይ ሰው እየገደሉ እያሉ በህግ ስርዓትና ተከትሎ ወደ ፍርድ አቅርቦ አጣርቶ ለህዝብ መረጃ ይሰጥ አይደለም።
ሰኔ 15 የተፈጸመው ድርጊት የፍትህ ስርዓቱ ፍትሐዊ እንዲሆን መንግስት በገለልተኛ ሀገራዊ ወገን ማጣራት አለበት የሚሉ ሀሳቦች በየጊዜው ይመላከታሉ።
Central government ኡ confidence ካለው እኔ አልገደልኩም፣ እኔ ንጹህ ነኝ፣ ከደሙ ንጹህ ነኝ ብሎ የሚያምን ከሆነ invite ያርጋቸው፣ third parties ይግቡ፣ ይመርምሩት። ከዛ በኋላ ይፋ ያድርጉት result። እስካሁን ድረስ ሲጀመር አንድ ትልቅ which is shame የሀገር የጦር ጀነራል ስንት ዱርና ገደል ተሻግሮ የመጣ በአንድ በማይረባ action፣ በአንድ የማይረባ ሰው የተጠና ስትራቴጂ ህይወቱን ሲያጣ በጣም ያማል። እስካሁን ድረስም ፍትህ ማግኘት ነበረበት።
ገዳዩ በግልጽ መናገር መቻል አለበት። ማለት ሰዓረን ማን ነው የገደለው የሚለውን በግልጽ መቀመጥ መቻል አለበት። ለህዝቡ የህዝቡ ጥያቄ ነው። እንዳየሽው ነው ህዝቡ ምን አይነት ስሜት እንደሚያንጸባርቅ በ40ውም አሁን በሐውልት ምረቃው በቀብሩም ስነ ስርዓት ያለው ስሜት ወጣቱ የሚያነሳው ነገር ነው። ስለዚህ የኢትዮጵያ ህዝብ ጥያቄ ነው። የትግራይ ክልል ጥያቄ ብቻ ሳይሆን የኢትዮጵያ ህዝብም ጥያቄ ጭምር ነው እና የሰዓረን ገዳይ መንግስት በአፋጣኝ እንደ ግለሰብ በአፋጣኝ ማሳወቅ አለበት፣ መገለጽ መቻል አለበት ብዬ አምናለሁ እንደ ግለሰብ።
ሰዓረን የገደለ፣ ሰዓረን መሰል ጓዶችን ያጠቃ፣ በሌሎችም ክልሎች ላይ ተመሳሳይ ህገወጥ እርምጃ የወሰዱ ሰዎች ቦታ ማግኘት የለባቸው። በተለይ ህዝብ የሚያረካ፣ በህግ የሚያስጠይቅ፣ ህጋዊ በሆነ መንገድ ነገሮችን የሚጠይቅ መንግስታዊ ስርዓት መዘርጋት አለበት። እነዚህ ወንጀለኞች ያቀነባበሩ ይሁን የፈጸሙ ተነጥሎ ከህዝብ መጠየቅ ያለበት እና በምንም አይነት ምህረት የማይገባቸው ናቸው። ይሄ ጥያቄያችን ነው። የትግራይ ህዝብ ጥያቄ ብቻ አይደለም፣ የህወሓት ጥያቄ ብቻ አይደለም፣ የሁሉም ህዝብ ጥያቄ።
ምርመራ የሚመራው ምርመራ ቢሮ ነው። በዚህ ከላይ ፖሊስ ኮሚሽን፣ intelligence ምናምን እንትኖች አሉት ማለት ነው። ይሄ ተቋም ነፃና ገለልተኛ ስላልሆነ ብቻ ነው። ነበረ አልነበረም 27 ዓመት እንተው። አሁን ራሱ ያ ተቋም ነፃና ገለልተኛ ስላልሆነ ህዝቡ ተአማኒ የሆነ ምርመራ እያየ አይደለም ነው።
የመንግስት አቋም ግን ገለልተኛ ተቋም እንዲያጣራ የሚፈልግ አይመስልም። ተጠርጣሪዎቹ እየተያዙ እንደሆነና በከፊል ነፃ የተባሉትን እየፈታ እንደሆነ ከመግለጽ በቀር።
በዚህ የመፈንቅለ መንግስት ሙከራ በድምሩ በአዲስ አበባና በባህር ዳር 350 ሰው ገደማ ነው የያዝነው። በ24 ሰዓት ውስጥ ከ1200 በላይ ጥቆማ ደርሶናል። ከ1200 በላይ የተለያዩ ጥቆማዎች ደርሰውናል። ከጥቆማ ውስጥ አንዱ ከተለያየ መስሪያ ቤት እየወጡ ስልጠና ወስዶ የተመለሱ፣ ከተለያየ መስሪያ ቤት እና ከተለያየ ከተማ ወጥተው ይህን ሀሳብ ወደፊት ለመውሰድ የተለያየ ትምህርት ሲሰጣቸው የነበሩ ግለሰቦች፣ ከውጭ ሀገር ድረስ አስተማሪዎች መጥተው ስልጠና ሲሰጡ እንደነበረ የስልጠናው ሰነድ፣ ሰዎቹ፣ በርካታ መረጃዎች በእጃችን አሉ። መያዝ ከሚገባን ከደረሰን ጥቆማ በጣም ውስኑን የያዝነው። እሱ ብቻ ግን አይደለም። ከያዝናቸው ከ120 ሰው ገደማ ፈተናል። አጣርተን አጣርተን ፈተናል። በቅርቡም ያ ይቀጥላል።
በሀገሪቱ ባለፉት ዓመታት ጠንካራ የደህንነት ተቋም እንደነበረ ይነገራል። ይህ የደህንነት ተቋም በመፍረሱ ከፍተኛ የጦር መኮንኖችና የመንግስት አመራሮች ሲገደሉ የደህንነት ተቋሙ ምን እየሰራ ነው በማለት የተቋሙን መዳከም በስፋት ይተነተናል።
በቢሊዮን የኢትዮጵያ ብሮች በበርካታ ኢትዮጵያውያን መስዋዕትነት የተቋቋመ የደህንነት መስሪያ ቤት ነው እንዲፈርስ የተደረገው በአሁኑ ወቅት። አሁን የለውጥ ኃይል ነኝ የሚለው ቡድን ሲመጣ መጀመሪያ የመታው የደህንነት መስሪያ ቤቱ ነው። የደህንነት መስሪያ ቤት የኃይለማርያም ደሳለኝ፣ የመለስ ዜናዊ፣ የአብይ አህመድ አይደለም፣ የኢትዮጵያ ነው። ያን ተቋም የገነቡት በርካታ ኢትዮጵያውያን በብዙ ሚሊዮን ብር፣ በብዙ ቢሊዮን ብሮች በተወሳሰበ ኔትወርክ ነው የተገነባው። ያ ሲደረግ፣ ቆይ ልጨርስልህ። ያንን ያደረጉት ኢትዮጵያውያን ናቸው። አንድ ሰው ላይ፣ ሁለት ሰው ላይ ወይም በአንድ የፖለቲካ motive በውስጥ ባሉ ሰዎች ላይ ሃይላንድ እንትናቸው ላይ እንትን ተባለ፣ እንዲህ ተደረገ የተባለ ሰብአዊ ኢሰብአዊ ድርጊቶቹ ብቻ እንዲጎሉ ተደረገ። ለአገር ሉዓላዊነት፣ የአገርን ደህንነት፣ የባለስልጣናትን ደህንነት የጠበቀውን የ security የደህንነት መስሪያ ቤትን አንድ አካል ከግምት ውስጥ አላስገባም። ከአልሸባብ protect አላደረገንም ወይ የደህንነት መስሪያ ቤቱ? ከግብፅ የደህንነት መስሪያ ቤቶች ጋር የሚገዳደር ስራ አልሰራም ወይ? የህዳሴ ግድብ ሲቆም የኤርትራ መንግስት Regional Operation Directorate የሚባል በጄኔራል ጣዕመ ጎይቶም የሚመራ East Africa ላይ ማዕከሉን ያደረገ በጠቅላይ በፕሬዚዳንት ኢሳያስ ጽህፈት ቤት ውስጥ የተቋቋመ against ኢትዮጵያ የሚሰራ ራሱን የቻለ department ነበር። ያን department የሚገዳደር ስራ ሲሰራ የነበረ ጠንካራ የኢትዮጵያ ኩራት የሆነ ተቋም ነበር። አሁን የለውጥ ኃይል ነኝ የሚለው መንግስትም ትግርኛ ተናጋሪዎች ብቻ የነበሩበት በማስመሰል፣ ትግርኛ ተናጋሪዎች ብቻ ሲገርፉበት የነበረ ተቋም በማስመሰል አቀረበው። ከዛ ይሄ ደህንነት መስሪያ ቤት ፈረሰ፣ automatically ፈረሰ። ለአገር ሲሉ ይሰሩ የነበሩ ሰዎች፣ innocently ሀገራቸውን ሲያገለግሉ የነበሩ የተቋሙ ባልደረቦች frustrate አደረጉ። አመራሮቹ በሙሉ ታሰሩ፣ ተሳደዱ። ከዛ የቱርክ ክላሽ እዚህ እንጦጦ ሲደርሱ ነው የሚያዘው። 11 ባንክ በአንድ ቀን ሲዘረፍ አይተናናቅም። በቀድሞ ደህንነት መስሪያ ቤት ውስጥ ከቡራዩ የተነሳ ታጣቂ ኃይል ጠቅላይ ሚኒስትር ጽህፈት ቤት እስከሚደርስ ድረስ የአሁኑ ደህንነት መስሪያ ቤት አያውቀውም። የአገሪቱ ኤታማዦር ሹም ሲገደሉ ይህ ደህንነት መስሪያ ቤት አያውቅም። የክልሉ ባለስልጣናት የተገደሉት በ FSR ተጭኖ በመጣ ሰራዊት ነው። በሁለት በሶስት ሰዎች አይደለም። በ FSR ተጭኖ የሚመጣ ስራ ኤታማዦር ሹሙን ከዛ ጋር ንክኪ ያለው፣ የተገደሉት ከባህር ዳሩ event ጋር በቀጥታ በተገናኘ ነገር ነው የሚለን መንግስት በቀጥታ ከመገናኘታቸው በፊት ሊያሳውቀን ይገባል።
በዚህ ደረጃ የተራው ዜጋ ደህንነት ብቻ ሳይሆን የመሪዎች ደህንነትም ጭምር ሙሉ በሙሉ አደጋ ላይ ወደቀበት፣ የጸጥታ መዋቅርም ቢሆን የዜጎችን ደህንነት የማስጠበቅ አቅሙ አደጋ ላይ ወደቀበት። አሁን ብሎ ብሎ የጸጥታውን ጸጥታ የማስጠበቅ ኃላፊነት የነበራቸው ሰዎችም ጭምር በጠራራ ፀሐይ የነፍስ ግድያ ግዳይ የሚሆኑበት ሁኔታ የተፈጠረ ነው። ነባራዊ ሁኔታ የሚያሳየው መንግስት፣ ሁላችንም ከእለት ወደ ዕለት የዜጎችን ደህንነት የማስጠበቅ አቅማችን እየተመናመነ ይህንን ለማሻሻል የሚደረግ እዚህ ግባ የሚባል ጥረት ያላየን መሆኑ ነው።
የህግ ተጠያቂነትና የደህንነት ዋስትና የመላላት ሁኔታ በአግባቡ መዳኘት አለበት፣ መታከም አለበት። ይሄ ሰፊ ክፍተት ብቻ አይደለም፣ በጣም ሰፊ ችግር ያለበት መሆኑን ነው የሚያሳየው እና አሸባሪ ወዘተ የሚባል በየቦታው የተያዘ በሚዲያ የሚተላለፍ ነገሮች አሉ። በአገሪቱ ደህንነት የማስፈን ጉዳይ ላይ ትልቅ ስራ ይጠይቀናል ብዬ ነው የማስበው።
ሰኔ 15 የሀገሪቱ የመከላከያ መኮንኖች ግድያ ተከትሎ ወደ ሹመት የመጡት አካላት አስመልክቶ ከድርጊቱ ጋር የሚያያይዙትም አልጠፉም። ሹመቱም ጥያቄ እያስነሳ ይገኛል።
በአዲስ አበባ የተፈጸመው፣ በጀነራል ሰዓረ መኮንን የተፈጸመው ወንጀል የደህንነቱ የሚመራው የነበረ ሰው ወደ መከላከያ ሚኒስቴር ተሹመዋል። ይሄ ምንድን ነው? ሽልማት ነው የተደረገ ያለው ምንድን ነው? አያውቀውም ነበር። እንደውም demote መደረግ ነበረበት። Fail ማለት አልተከላከልክም፣ እንትኖቹ fail አድርገሃል፣ የወንጀል መከላከል መተንበይና እንደዚህ የደህንነት ስራዎች ላይ አልሰራህም፣ በባህር ዳርም በአዲስ አበባም ወንጀል ሲፈጸም የት ነበርክ፣ መረጃ እናንተን አልነበረህም ተብሎ ከስልጣን መውረድ ሲገባው ያው promote ተደርጓል ተደርገም ተውና ግን ቢያንስ ወደ ሀገር መከላከያ ሚኒስቴር ነው የተቀየረው። ይህ ምንድን ነው የሚያሳየው?
ጀነራሉ ከሞተ በኋላ security director የነበረው ጀነራል አደም ኢታማዦር ሹም ሆነዋል። Security ውን በደንብ ያልያዘ ሰውዬ እንዴት ኢታማዦር ሹም ሊሆን ይችላል? ስለዚህ ከዚህ መመዘን እንችላለን የፖለቲካ ሴራው ያልኩ ማለት ነው። ስለዚህ ይሄ ድራማ ነው፣ የፖለቲካ ድራማ ነው።
ጀነራል አደም የአገሪቷ የደህንነት መስሪያ ቤት ኃላፊ ናቸው። በእሳቸው የአስተዳደር ዘመን ነው አሁን ያለው ብዙ ግፍ እያየን ያለ ነው። እሳቸው በህግ መጠየቅ ሲገባቸው ተሾሙ። ምንድን ነው የሚያሳየው ይሄ? በእኔ እይታ ወይ ሰውየው ትክክለኛ የቤት ስራቸው ተወጥቷል፣ ሽልማት ነው የተሰጣቸው። ምክንያቱም በሌላ ሀገር ይሄ ጉዳይ በህግ የሚያንጠለጥል ጉዳይ ነው። በእሳቸው የአመራር ድክመት ነው ጀግኖች ያጣ ነው። ወይ ያሉበት ወይ ለዋሉበት ውለታ ነው ዋጋ ማነው የተሰጣቸው። ይሄ መታወቅ አለበት። ሁለተኛ ደግሞ ይሄ ካልሆነ ደግሞ ለሌላ ድራማ ታጭቷል ማለት ነው። የተጠየቀ ሰው የለም። በተዋረድ የሚጠየቁት መጀመሪያ ጠቅላይ ሚኒስትሩ ነው መጠየቅ ያለበት። በሱ የአስተዳደር ድክመት ነው እንደዛ የሆነው። ሁለተኛ ደግሞ እንደዚህ ያለው የ intelligence ኡ ሁለቱም የመከላከያና የሲቪል intelligence ኡ፣ በዛ ላይ በጣም የሚገርመው ደግሞ ከመከላከያ list ወጥቶ የነበረ ሰው የመከላከያ ኢታማዦር ሹም ማድረግ፣ በዛ ላይ ደግሞ ትክክለኛ ህገ መንግስታዊ መብት ያላቸው ጀነራሎች እያሉ አራት ኮከብ ያላቸው ማለት ነው። የፌዴራል መንግስት የ intelligence ስራ እየሰራ አይደለም። እንዲያም ዋናው የውዥንብሩ ምንጭ እዛ ላይ ነው።
ወንጀሉን ብቻ አይደለም የምናየው፣ ሀገራችን ከፍተኛ አደጋ ላይ መውደቋን፣ ተቋሞቻችን ይህንን የመከላከል ስራ መስራት የማይችሉ መሆኑን፣ እነዚህ ጸረ ህዝብ የሆኑ ጸረ ህገ መንግስት የሆኑ ኃይላት ይህን እንደዚህ አይነት ድርጊት ፈጽመው አያውቁም። ስለዚህ እነዚህ የዚህ መንግስት የዚህን ህዝብ ሰላም የማይፈልጉ ወገኖች ምን ያህል ደረጃ እንደደረሱ የሚያመላክተን ነው። በዚህ ደረጃ ሀገራችን ህግን ማስከበር የማትችልበት፣ ህግን ማስከበር ብቻ ሳይሆን እንደዚህ አይነት ወንጀሎችን የመከላከል ብቃቷ በጣም ደካማ፣ በፊት የመከላከል ብቃት ስለነበረን ካልሆነ በስተቀር እነዚህ ጽንፈኛ የምንላቸው ህብረተሰቡን ወደ ግርግር ስርዓቱን ለማፍረስ የሚንቀሳቀሱ ፍላጎት ስለጎደላቸው አልነበረም። ፍላጎታቸው አገሩን ማፍረስ ነው የነበረው። ግን እነሱን ተከታትለው አደብ ማስያዝ፣ ስለዚህ ጉዳት እንዳይፈጸም የሚከላከል አቅም ነበረን። ስለዚህ አቅም ማነሱን ያሳየናል።
በተለይ የቀድሞው ኢታማዦር ሹም ጄኔራል ሰዓረ መኮንንን በጥበቃቸው እንደተገደሉ፣ ገዳዩም በወቅቱ መሞቱ ተገልጾ በኋላም በሕይወት ስለመኖሩና ቆስሎ በሕክምና እንዳለ የተለያዩ መግለጫዎች መሰጠቱ ጉዳዩን ለማደባበስና ግልጽ እንዲሆን ስላልተፈለገ ነው ሲሉም የሕግ ባለሙያዎች ይናገራሉ።
Central government ኡ action ኑ ፈጽሞት እያለ ለምን external individual ያስገባል? Third party አያስገባም? ለምን? Criminal ኡ ራሱ central government ነው። በምን logic criminal ሊሆን ይችላል ብለህ ከጠየቀኝ፣ ለምሳሌ የጀነራል ሰዓረ guard መጀመሪያ ሙተዋል። Look፣ ተከታተለኝ። በኋላ ሆስፒታል ገብቷል። እንደገና በቴሌቪዥን ሙተዋል። ይህንን መረጃ ራሱ፣ ይህንን የተዘበራረቀ መረጃ፣ የተቀላቀለ መረጃ ራሱ central government ጤነኛ እንዳልሆነ በቀላሉ proof ማድረግ ይቻላል።
በከፍተኛ የጦር መኮንኖችና የአማራ ክልል አመራሮች ግድያ፣ በተለይም የአዲስ አበባውና የባህር ዳሩ ግድያ ግንኙነት ስለመኖሩ መገለጹ አይዘነጋም። ነገር ግን በድርጊቱ የተሳተፉ ተጠርጣሪዎች እየተያዙና ገና በመያዝ ላይ እያሉ የምርመራ ውጤቱ ይፋ ሳይሆን የአዲስ አበባውና የባህር ዳሩ ግድያ ግንኙነት አለው ለማለት እንደማይቻል የሕግ ባለሙያዎች ይገልጻሉ።
መንግስት ሆን ብሎ ራሱ በራሱ የሚጋጭ information መረጃ የሰጠ ህዝቡን በ confusion በብዥታ እንዲመራው ይፈልጋል እንዴ ብሎ ሰው እንዲጠይቅ ያደርገዋል። እኔ ግልጽ በሆነ መልኩ መንግስት የ conspiracy አካል ነው ብዬ ደፍሬ ለመናገር ይከብደኛል። ግን የሚያስመስሉ የሚታዩ ግን የሚሸቱ ግን አሉ። ይሄ መንግስት የሚፈልገው ሆን ብሎ
በአንድ ቀን ከጥቂት ሰዓታት በኋላ ያንን action ተፈጽመዋል። ይሄ linkage ለመፍጠር የባህር ዳሩን actor፣ የባህር ዳሩን group የአዲስ አበባውን crime ፈጽሞታል ለማለት ማለት ነው። ይሄ በምን ተአምር አያስኬድም፣ አያስኬድም ከነጭራሹ። ስለዚህ የባህር ዳሩ አንድ group ፈጽሞት ሊሆን ይችላል። የአዲስ አበባው ግን አያሳምነኝም ለእኔ ማለት ነው። አያሳምነኝም። እና ምን ለማለት ፈልጌ ነው፣ ድብን ያለ የ central government involvement አለበት ነው። Central government involve ባያደርግ ኑሮ የተጠና killing ነው ይሄ። ገብቶሃል? የተጠና killing ነው። Killing strategy በጣም የተጠና ነው። ማን ነው ያጠናው? ማን ነው የደገፈው? መንግስት ባይደግፈው፣ መንግስት ባለበት ሀገር እንደዚህ አይነት ግድያ ዝም ብሎ በሰዓታት ውስጥ አይከናወንም።
ጠቅላይ ሚኒስትር አብይ አህመድ በቅርቡ ከጋዜጠኞች ለተነሳላቸው ጥያቄ ሲመልሱ በሰኔ 15 መፈንቅለ መንግስት ሙከራም ከ350 ገደማ ተጠርጣሪዎች ስለመያዛቸው ገልጸው ድርጊቱ ለመፈጸም የተለያዩ ስልጠና ወስደው እንደነበርና ከውጭ ሀገር አስተማሪዎች መጥተው ስልጠና ሲሰጣቸው እንደነበረ ገልጸዋል።
መንግስት የሰኔ 15 ተጠርጣሪዎችን ከመያዝ ጎን ለጎን የተለያዩ ድምጾችን ለማፈን አጋጣሚውን እየተጠቀመ ነው የሚሉ ትችቶች ይሰነዘራሉ። በዚህ ላይ ያለዎት ምላሽ ምንድን ነው? የዛ የምርመራ ውጤትስ ምን ደረጃ ላይ ይገኛል? መቼ ነው ይፋ የሚደረገው?
ሰኔ 15 በጣም አደገኛ የሆነ ክስተት ነው። የጀመርነውን የዴሞክራሲ ጉዞ ወደኋላ ለመመለስ እና መንግስት እምብዛም ያልተለማመደውን ዴሞክራሲ ጥሎ ወደ ነበረበት እንዲሄድ በር የሚከፍት ነው። እንደ ቀላል ድርጊት የሚታይ አይደለም። ኢትዮጵያውያንም በዛው ልክ መገንዘብ ይኖርባቸዋል። ሰኔ 15 የሆነው ነገር መክሸፍ ባይችልና በታቀደው መሰረት በርካታ ሰዎች ላይ ግድያው ቢከናወን ኖሮ በጣም በርካታ መጫረስ ሊያስከትል ይችላል። በአጭሩ በመቀጨቱ እና ባለመሳካቱ ሰዎች አቅልለው ሊያዩት አይገባም።
ታዲያ ጉዳዩ እዚህ ደረጃ ላይ እስኪደርስ በተለያዩ አካባቢዎች ሲከሰቱ የነበሩ ግድያዎችን በማየት ቀድሞ ድርጊቱን ከመተንበይና ቀድሞ ወንጀሉ ለመከላከል የደህንነት ተቋም ሆነ መንግስት ስለምን አቃተው?
በስልጣን ላይ ያለው ኃይል የመተንበይ፣ የመተንተን እና respond የማድረግ አቅም እና ፍላጎት አለው ቢያምንም አላምንም። ስለዚህ የመንግስት ፍላጎትና ዝግጁነት በጣም አናሳ መሆኑ፣ አቅምም ጭምር capacity ም ጭምር ስለሌለውና ይሄ ይመስለኛል አጠቃላይ ችግሩ። ስለዚህ ሁለቱም ያነሳቸው ጉዳዮች እንደ አብነት፣ እንደ example ነው እንጂ በተለያዩ አካባቢዎች የተደረጉ ጉዳዮችም ጭምር ማሳያ ናቸው።
እነዛ 100 200 ያልካቸው ሰዎች ይሄ አሁንም ዝም ብሎ ምንድነው የምትለው ማጭበርበር ነው፣ ድራማ ነው። ምክንያቱም የት አሉ? ግማሻቸው ተፈተዋል ይላሉ። ለምንድን ነው የታሰሩ? After all 200 ሰው ለምን ታሰረ? ማን ነው ወንጀለኛው? ሲጀመር መጀመሪያ ገና በበዓለ ስሜታቸው ላይ ፓርላማ ላይ ቀርበውም እኛ ጠርተን ነው የምናስረው እንጂ አስረን አናጣራም ሲሉ ነበረ ጠቅላይ ሚኒስትሩ። አሁን ደግሞ ድጋሚ ምን ማድረግ ጀመሩ? 200 አስሬያለሁ ማለት ጀመሩ። 200 ማሰር አስፈላጊ አይደለም በእኔ እምነት። ምን አደረጉ 200 ሰዎች? 200 ዜጎች፣ ምንም ያልሰሩ ዜጎች innocent ናቸው። እነዚህ 200 ታስረዋል የተባለ ምናልባት የባህር ዳሩ አንዱ group ሊሆን ይችላል። እሱ ሌላ part ነው እሱ። የአዲስ አበባው ግን ስለ አዲስ አበባው ተብሎ እንደዚህ እንደዚህ ተይዘዋል ታስረዋል የሚለው central government ኡ action ኑ ላይ involve አድርጎ እያለ ለምን ይታሰራሉ እነዚህ ሰዎች? ስለዚህ መጣራት ካለበት ቅድም እንዳልከው ሶስተኛ አካል ራሱ የሚተማመን ከሆነ central government ሶስተኛ አካል ገብቶ ለምን አያጣራውም? ምክንያቱም ኢትዮጵያ ውስጥ independent judge የለም።
የመንግስት ስራ እየሰራ፣ የሀገር ስራ፣ ለሀገር ደህንነት ሲል ነው ሰዓረ የተሰዋ። በቃ ለሀገር ስራ እየሰራ፣ ስራ ውሎ መጥቶ ስራውን እየሰራ ሆነ ብሎ ተገድለዋል፣ ተገድለዋል። ግን አሁንም መንግስት ከህዝብ የሚነሳ ጥያቄ፣ ከሰራዊት የሚነሳ ጥያቄ፣ ከቤተሰብ የሚመለስ ጥያቄ አርኪ የሆነ መልስ ለህዝብ መስጠት አለበት። ሰዓረ አይመለስም እኮ አሁን። ቀጣይስ ማን ነው? በዚህ አይነት መንገድ ከሆነ ቀጣይስ እንደዚህ ነው ተደፍኖ የሚቀረው አይመስለኝም። አሁንም መንግስት ለማንም ሰው እኔ እንትን አልልም፣ ለመንግስት ነው የምጠይቀው። መንግስት የሀገር ስራ እየሰራ የተሰዋ ጀግና ይህን ያክል ጊዜ መውሰዱ እያሳዘነኝ፣ አሁንም አሁንም ፍትህ መምጣት አለበት። መንግስት፣ በሁሉ መንግስት ነው የምለው።
መንግስት አሁን የግለሰቦች መገደል አጣርቶ ወንጀለኞችን ለፍርድ ማቅረብ አለበት። በአሁኑ ሰዓት የሀገሪቱን ጸጥታ የማስጠበቅ የመጨረሻው ኃላፊነት የነበረ ጀግና ከነጓደኞቹ፣ በሌላ መድረክም ክልል ያስተዳድሩ የነበሩ ሰዎች በግፍ ተገድለው የምርመራ ውጤቱ ጊዜ ሊወስድ ይችላል። ግን የምርመራ ሂደቱ ምን እንደሚመስል እንኳን ለመግለጽ ፈቃደኛ ያልሆነ መንግስት ነው አሁን ያለው። ስለዚህ ሰዎች ወደ ጥርጣሬ ቢያመሩ የሚፈረድባቸው አይመስለኝም። አሁንም መንግስት መጀመሪያ ቃል በገባው መሰረት ገዳዮቹ ማን ናቸው፣ ምክንያታቸውስ ምንድን ነው የሚለው ፋይል መዘጋት መቻል አለበት። እንደ ተራ የአምባጓሮ ግድያ ተደርጎ ታሪክ ያነሳዋል፣ ታሪክ ይመልሰዋል ተብሎ የሚተው አይደለም። ስርዓት የማፍረስ፣ በግለሰቦች በኩል አድርጎ ስርዓት የማፍረስ፣ ሀገር የማፍረስ አጀንዳ ነው።
ፌዴራል ባዕላ ጉጉ ኮይና እምበይ ለገደለ ባዕሎም እዮም፣ ዓርኮም እዮም ሞይቶም፣ ወገኖም እዮም፣ ናታቶም ወገን ነይሩ፣ ናታቶም ሓላዊ ነይሩ።
የፌዴራል መንግስት ተሳስቷል። የገደሉትም ራሳቸው ናቸው። ጓደኛቸው ነው የሞተው፣ ወገናቸው ነው፣ የእነሱ ጠባቂ ነበር፣ አይናቸው ነበር። እስካሁን ሰዓረን የገደለው ሰው አለመገኘቱ የፌዴራል መንግስት ጉድለትን ያሳየናል እና የፌዴራል መንግስት እልባት ሊሰጠን ይገባል።
ለይሃቦም ብጣዕሚ መሕዘኒ እዩ። ብጣዕሚ ሓዚንና እኒኦና ሌለ ፌዴራል እዚኣ ዕልባት ክትህብ ኣለዎ።
በመንግስትና በማህበረሰብ trust የለም፣ ፈርሷል። ይሄ እምነት ጠፍቷልና ይሄ ከዚህ በኋላ የሚመጣ ማንኛውም ሪፖርት፣ በመንግስት የሚመጣ ማንኛውም ሪፖርት ህዝብ ያምነዋል ብዬ አላምንም። እምነት ወይም trust earn ታደርገዋለህ፣ በሂደት የሚመጣው። ራስህ እንደዚህ ነኝ ብለህ አትደለም። መንግስት ራሱ ማነው ህዝብ ራሱ ለመንግስት በቃ የኔ መንግስት ነው ብሎ ማመን አለበት። የሚያወጣው የሚሰጠኝ መረጃ ትክክለኛ ነው ብሎ ማመን አለበት። አሁን ግን ይሄ እየሆነ አይደለም። ምክንያቱም ስልጣን ላይ ያለው መንግስት እንደ መንግስት ሳይሆን እንደ ቡድን፣ እንደ ኃይል ነው። Team በ team በሚል ነው ራሱ እየጠራ ያለውና ለእኔ ትልቁ ችግሩ በመንግስትና በህዝብ ላይ ያለው ማህበራዊ ትስስር ወይም social contract ፈርሶ መንግስት ለብቻው እኔ ነኝ የምገዛችሁ ይላል። ህዝቡ ደግሞ በዛ አካባቢ ያመጻል፣ ይፈናቀላል። አጠቃላይ የኢትዮጵያ ፖለቲካዊ ጉዳዩ በዚህ መልክ ስላለ በመንግስት የሚወጣ ማንኛውም መረጃ ተአማኒነት ሊያገኝ የሚችለው በሂደት ነው እንጂ በአንድ ቀን አይደለም።
ጀነራሎቹን የገደሉ በስነ ስርዓት ጥብቅ ክትትል ሊደረግላቸው ይገባል። በተለይ በተለይ ጋርዱ ካለ ያው የትግራይ ብሔራዊ ክልላዊ መንግስት ተከታትሎ፣ የሚዲያ አካላትም ተከታትላችሁ ጋርዱ ምን ደረጃ ላይ አለ፣ ከሆስፒታል ወጣ፣ የት አለ፣ ይሄ አጣርታችሁ ለእኛ ለሚያመን ለሚመለከተን ዜጎች ብታሳውቅን ነው። ስለዚህ ሚዲያም እንደ actor ያንን ጨዋታ መጫወት አለበት ብዬ ነው የማስበው።
ብጣዕሚ ሓዚኑና። ክሻዕ ሕዚ ዕልባት ዘይትኮነ፣ ክሳዕ ሕዚ ንዑ ለከተለ ለይተዛረበ።
እስካሁን እልባት አለመስጠቱ የፌዴራል መንግስት አሳዝኖናል። እስካሁን የእሱን ገዳይ አለመታወቁና ወደ ፍርድ አለመቅረቡ የፌዴራል መንግስት ራሱ የለም ማለት ነው። ቢኖር ኑሮ የሰዓረን ጉዳይ እልባት ያገኝ ነበር።
ያግኒ ነይሩ። ሰዓረ ዕልባት ያግኒ ነይሩ።
ክልሎቹ ሁሉም በጋራ ሆኖ አጠቃላይ በኢትዮጵያ ያለው ችግር ምንድን ነው? ስለዚህ ህጋዊ ችግሩ ህጋዊ ነው፣ ፖለቲካዊ ነው፣ ማህበራዊ ነው፣ ኢኮኖሚ ነው፣ ህገ መንግስታዊ ችግሮች አሉ፣ ያለመከባበር ችግሮች ማለት ነው። እነዚህ ተደምሮ የጋራ consensus ወይ ብሔራዊ መግባባት የሚለው የእርቅ ሽምግልና ተውና ይሄ አጠቃላይ በመሰረታዊ ጉዳዮች ላይ ወንጀል በመከላከል፣ prevent በማድረግ፣ በማጣራትና እንዲሁም ወደ ፍርድ ወንጀለኛ ማለት የተጠረጠረ ሰው ሁሉ ወንጀለኛ ማለት አይደለም። ማንኛውም ሰው ወንጀል ፈጽሟል ተብሎ ሲጠረጠር አውቶማቲካሊ ወንጀለኛ ነው ማለት አይደለም። ወንጀለኛ ስላለመሆኑ ወይም ስለመሆኑ መንግስት ያጣራና ከዛ በኋላ ነፃና ገለልተኛ በሆነ ፍርድ ቤት ደግሞ ይፈርዳል። ስለዚህ የስልጣን ክፍሉ ሚዛን ጠብቆ ምርመራ የሚመራው ሌላ ነው፣ የሚከሰው ሌላ ነው፣ የሚፈርደው ሌላ ነው። እንዲህ ሲሆን ብቻ ነው ተአማኒ ሊሆን የሚችለውና ክልሎች ባላቸው ተጽዕኖ ወይ ደግሞ ግፊት ማድረግ አለባቸው። ከዛ በዘለለ ግን ዋናው በፌዴራል መንግስት ላይ ስልጣን የያዘው ይዣለው የሚለው ቡድን ወይ team ብለው እሱ ያለው ፍላጎት ብቻ ነው መታየት አለበትና እሱ ደግሞ አሁን ባለኝ እይታ ደግሞ እኔ ይሄ የማድረግ አቅሙም ፍላጎቱም ራዕይም የለውም፣ ፍኖተ ካርታም የለውም ብዬ ነው የማምነው ማለት ነው።
በጣም አሳዛኝ መረጃ ነው ያለ። ለህዝብ አንደኛ ግልጽ አይደለም። ግልጽ መሆኑ ብቻ ሳይሆን ማን የገደላቸው ነው? እነዚህ አመራሮች ማን የገደላቸው?
ነጻ የሆነ አካል ተደራጅቶ ጉዳዩ እስከ መጨረሻ ድረስ ከወንጀሉ በስተጀርባ ያሉት አካላት እስከ መጨረሻ መታወቅ አለበት። በሀገር ውስጥም ከሀገር ውጭም ሁሉንም ተፈትሾ እልባት እና መጠየቅ የሚገባውን መጠየቅ አለበት የሚል አቋም፣ የጸና አቋም አለን። አሁንም እሱን አቋማችን። ከፈጻሚው መገኘት የሚገባው ነገር እስካሁን አልተገኘም። ስለዚህ ሌላውን ትተን ከዚህ ሰውዬ መገኘት ያለበት፣ ከዚህ ወንጀለኛ ማግኘት ያለብንን መረጃዎች ያው ገና ነው እየጠበቅን ያለ ነው። ስለዚህ የእሱ ከተሰማ በኋላ ነው ኋላ ቀጣይ ስራ ምንድን ነው መደረግ ያለበት የሚለው እኛም እንደ መንግስት አቋም የምንይዘው፣ ሁሉም እንደ ህዝብም አቋም ሊያዝ የሚችለው። ስለዚህ በእንጥልጥል ላይ ያለ፣ በይደር ላይ ያለ ጉዳይ ነው ብለን ነው የምናስቀምጠው። ግን ክትትሉ ሁሌ እኛም እየተከታተልነው ነው። ፍጻሜውን ደግሞ ለህብረተሰቡ በመንግስት በራሱ የሚገልጸው አለ። እኛ ደግሞ እንደ ክልል ኃላፊነት ስላለብን የእኛም አቋም በወቅቱ ግልጽ እናደርጋለን።
ከቅርብ ጊዜያት ወዲህ በኢትዮጵያ ስርዓት አልበኝነት እየተንሰራፋ፣ የህግ የበላይነት እየተጣሰ፣ ዜጎች ከቀያቸው በገፍ እየተፈናቀሉ፣ ከወዲያ ከወዲህም ሰላም እየደፈረሰ መጥቷል። ብሎም ለሀገር ሉዓላዊነት መከበር ታላቅ መስዋዕትነት የከፈሉ ጄኔራሎችን ጨምሮ ሌሎች የመንግስት አመራሮች እስከ መገደል ተደርሷል። ታዲያ እኒህ የሀገር ባለውለታዎች ላይ ይህንን ድርጊት የፈጸሙት አካላት እነማን ናቸው? መንግስት በአጭር ጊዜ በግልጽ የምርመራ ውጤቱን ይፋ በማድረግ ህጋዊ እርምጃ በመውሰድ የፍትህ ስርዓቱን ተአማኒ ማድረግ ይገባዋል። ይህ እስኪሆን ድረስ ግን የሰኔ 15ቱ የከፍተኛ የጦር መኮንኖችና የመንግስት አመራሮች ግድያን አልፎ ያላለፈ ጉዳይ ያደርገዋል።